በልጆች ስብዕና ላይ ተጽዕኖ የሚያሳድሩ ቁልፍ ነጥቦች። ምሁራን በልጆች ስብዕና ግንባታ ላይ ወሳኝ ናቸው ያላቸውን ቀጣዮቹን ሶስት ነጥቦች ይጠቅሳሉ። የቤተሰብ አካባቢ፣ ቤተሰብ ውስጥ ያለው ደረጃና የስልጠና ዘዴዎች። እነዚህን በዝርዝር እንይ። የቤተሰብ አካባቢ። ቤተሰብ የመጀመሪያው የልጅ አካባቢ ነው። ቤተሰብ በልጅ ወደፊት ስብዕና ላይ ወሳኝ ተጽዕኖ አለው። በሁለቱ ወላጆች መካከል ያለው ግንኙነት በቤተሰቡ ውስጥ ለሚኖሩ ሌሎች ግንኙነቶች ሁሉ መሰረት ይጥላል። ወላጆች ግንኙነታቸውን በመከባበር፣ በፍቅር፣ በመተዛዘን፣ በመቻቻል፣ በእንክብካቤና በማስተዋል ላይ የተመሰረተ ከሆነ ከእነዚህ ሁሉ ውብ ባህሪያት በእያንዳንዱ የቤተሰብ አባል ላይ ይሰርጻሉ፣ በልጆች ስብዕና ላይም ይንጸባረቃሉ። ልጅን ስነ ስርዓት ማስተማር የጋራ ኃላፊነት ነው። እናት ልጇን ስርዓት ለማስያዝ ስትናገር፣ አባት በውሳኔዋ ባለመስማማት የእሷን ትዕዛዝ ማጣጣል የለበትም። ወላጆች በጉዳዩ ላይ የማይስማሙ ከሆነ ለብቻቸው ሆነው ነው በጉዳዩ ላይ መወያየት ያለባቸው። በጭራሽ ከልጆች ፊት ማድረግ የለባቸውም። በብዙ ቤተሰብ ውስጥ ሁለት ጽንፎች አሉ። በአንድ ጽንፍ ልጆችን በማሳደግ ረገድ ምንም አይነት ሚና የሌላቸውና እናቶችን ሙሉ በሙሉ የማያግዙ አባቶች አሉ። ይባስ ብለው በልጆች ፊት የእናቶችን ትዕዛዝ በማጣጣል ጥሩ ስልጠናን ይከለክላሉ። በሌላኛው ጽንፍ ቀን ሙሉ ለልጆቻቸው ምንም አይነት አገልግሎት ሳይሰጡ የሚውሉና ልጆች እገዛ ሲጠይቋቸው አባታችሁ እስኪመጣ ድረስ ጠብቁ የሚሉ እናቶችም አሉ። ሁለቱም ስህተት ነው። ተርቢያ የጋራ ኃላፊነት ሲሆን ለተግባራዊነቱ ሁሉም ወላጆች መሳተፍ አለባቸው። በመጀመሪያ የተጠና፣ የታሰበበትና ሁለቱም የሚስማሙበት ግልጽ የተርቢያ ዕቅድ ማውጣት አለባቸው። ተርቢያ ያልታቀደ መሆን የለበትም። ወላጆች የተርቢያ ስልጠናን መምራት እንጂ ልጆቻቸው በሚያሳዩዋቸው ባህሪያት ከአንዱ እርምጃ ወደ ሌላኛው እርምጃ መመራት የለባቸውም። ልጆች በገንዘብ አወጣጥ፣ በግብና በጥረት፣ በስኬትና አስተዋጽኦ ወዘተ ዙሪያ የቤተሰቦቻቸውን አመለካከት ያስተውላሉ፣ ይወስዳሉ። ለልጆቻችን ሚዛናዊ መሆንና አንዱን ከአንዱ አለማበላለጥ በስብዕናቸው ላይ አዎንታዊ አስተዋጽኦ ያበረክታል። ለጤናማ የቤተሰብ አካባቢም ወሳኝ ነው። በወላጆችና በቤተሰብ አባላት መካከል ትብብር መኖር ልጆች ጤናማ ስብዕና እንዲያዳብሩ የሚረዳ ሌላው ጥሩ ባህሪ ነው። በሁሉም ነገር ላይ ሚዛናዊ መሆን ሚዛናዊ ስብዕናን ይፈጥራል። ሃይማኖታዊ ስልጠናን ቀድሞ መጀመር ያለው ጠቀሜታ የታወቀ ነው። ለዚህ ነው ልጆች ፊት ኢስላምን ተግባራዊ ማድረግ፣ ማሳተፍና ቤት ውስጥ ኢስላማዊ አካባቢን መፍጠር ልጆችን ከአላህ ሱብሓነሁ ወተዓላ ጋር ለማገናኘት ወሳኝ የሆነው። ልጆች ከወላጆቻቸው ጋር ባላቸው ግንኙነት በኩል ጠቅላላውን ማህበረሰብ ይለምዳሉ። በእያንዳንዱ ቤተሰብ ውስጥ ልጆች የተወሰኑ የጋራ ባህሪያት ይኖራቸዋል። ልጆች የቤተሰባዊ አካባቢ መገለጫዎች ናቸው። ሆኖም የአንድ ቤተሰብ አባል የሆኑ ልጆች ሁሉ የግድ ተመሳሳይ አይሆኑም።
ልጅ በቤተሰቡ ውስጥ ያለው ቦታ። አንድ ልጅ በቤተሰቡ ውስጥ ካለው ቦታ ጋር ተያይዞ ያለው እሳቤ ስብዕናው ላይ ተጽዕኖ የሚያሳድር ሌላው ወሳኝ ነጥብ ነው። ከዚህ በፊት ለመግለጽ እንደሞከርነው ልጅ በቤተሰቡ ውስጥ ያለውን ቦታ ለማግኘት የማያቋርጥ ፍለጋ ላይ ነው ያለው። ለምሳሌ እናት፣ አባትና አንድ ልጅ ብቻ ባሉበት ቤተሰብ ውስጥ ልጅ ሁሌም ከወላጆቹ ብዙ ትኩረት ያገኛል። እሱ የመጀመሪያና ብቸኛ ልጅ በመሆኑ ወላጆቹ ለቤተሰብ ያላቸው ጊዜ ሁሉ በዋናነት የሱ ነው። ልጅ ከሁለቱ ጎልማሶች ላይ ከሚሰጠው በላይ ይቀበላል። ሁለተኛዋ ልጅ ስትመጣ ለመጀመሪያው ልጅ ስጋትን ታተርፋለች። አሁን የመጀመሪያው ልጅ እሳቤ ይቀየራል። እሱ ታላቅ ነው። ጨቅላዋም የበለጠ ትኩረት የምታገኝ አዲስ መጪ ነች። ጨቅላዋ የመጀመሪያው ልጅ ከተወለደበት ሁኔታ በተለየ ደረጃ ላይ ነው ያለችው። ምክንያቱም እሷ ታላቅ ወንድም አላት። ታላቁ ልጅ ለጨቅላዋ የተሰጡትን ትኩረቶች ሁሉ ይመለከታል። አሁን የመጀመሪያው ልጅ በቤተሰቡ ያለውን አዲስ ቦታ በመፈለግ መካከል ውድድር ይጀምራል። ቤተሰባዊ አካባቢው አበረታች ከሆነ ልጅ ራሱን እንደ ረዳት ወይም ለአዲሷ ሕፃን አስተዋጽኦ በሚያበረክትበት ሁኔታ አዲሱን ቦታውን ያስተካክላል ወይም ያደራጃል። ለዚህ የማይበረታታ ከሆነ ተስፋ ይቆርጣል። ያልተገባ ባህሪ ወደ ማሳየትም ሊሄድ ይችላል። የሚፈለገውን ትኩረት እስካላገኘ ድረስ በቤተሰቡ ውስጥ አስቸጋሪ ልጅ ሆኖ ይቀጥላል። ልጆች በተወለዱ ቁጥር እሳቤዎች ይቀየራሉ። እያንዳንዱ ልጅም በቤተሰቡ ውስጥ ያለውን ቦታ እንደገና ማስተካከል አለበት። አንዱ ልጅ ስኬታማነትን ሲመርጥ፣ ሌላው ረዳት የለሽነትን ሊመርጥ ይችላል። ሶስተኛው አስደሳች ስብዕና ወደ ሆነው ተባባሪነት ሲሄድ፣ ሌላው ወደ ረብሻ ሊሄድ ይችላል። ልጅ የትኛውንም ባህሪ የያዝ ያን ባህሪ ሕይወቱን በሙሉ ተግባራዊ ሊያደርገው ይችላል። እያንዳንዱ አዲስ ልጅ በሰላማዊ ሁኔታ በቤተሰቡ ውስጥ ያለውን ቦታ ማግኘቱን ለማረጋገጥ የወላጆች ቅንጅት በጣም ወሳኝ ነው። ወላጆች እውቀት ያላቸውና ሁኔታዎችን ለማሻሻል አብሮ የመስራትን ጠቀሜታ የሚረዱ ከሆነ ልጃቸው በቤተሰቡ ውስጥ ጠቃሚ ቦታ እንዲያገኝ ማድረግ ይገባቸዋል። የስልጠና ዘዴዎች። ወላጆች ልጆቻቸውን በተገቢው ሁኔታ ለማሳደግ የሚጠቀሙት የስልጠና ዘዴ በልጆች ስብዕና ላይ ተጽዕኖ የሚያሳድር ሶስተኛው ነጥብ ነው። አንድን ልጅ ለማሰልጠን የምንጠቀምበት ዘዴ በስብዕናው ላይ ትልቅ ተጽዕኖ አለው። ወላጆች ልጆቻቸውን በተገቢው ሁኔታ ለማሳደግ የሚጠቀሙበት የስልጠና ዘዴ በልጆች ስብዕና ላይ ተጽዕኖ የሚያሳድር ሶስተኛው ነጥብ ነው። አንድ ልጅ ለማሰልጠን የምንጠቀምበት ዘዴ በስብዕናው ላይ ትልቅ ተጽዕኖ አለው። የምንጠቀማቸው ዘዴዎች የጠነከሩ ከሆኑና ሚዛናዊ ካልሆኑ የልጁ ስብዕና ሚዛናዊ አይሆንም። በወጣትነት ሕይወቱም ጽንፈኛ አመለካከቶችን ሊመርጥ ይችላል። የስልጠናዎቹ ዘዴዎች በተግባራዊ ምሳሌዎች ካልተደገፉ ልጁ በወላጆቹ ንግግርና ተግባር መካከል ግጭት ይፈጠርበትና ወደፊት ለትዕዛዛቸው ቦታ አይሰጥም። ወላጆች ማንኛውንም አይነት ስልጠና ሲሰጡ ማወቅ ያለባቸው ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ የተወሰዱ እስላማዊ የተርቢያ ዘዴዎችና መሰረታዊ መርሆዎች አሉ። እነርሱም ልጅን ከአላህ ጋር ማስተሳሰር፣ ሩህሩህ፣ አዛኝ፣ አስተዋይ እንዲሆን ማድረግ፣ የሚሰራቸው በጎ ተግባራት ላይ ማተኮር፣ ግልጽ ውይይትን መጠቀምና ሚዛናዊ መሆን፣ ልጅ የተለያዩ ነጥቦችን እንዲያዳብር መርዳት፣ እንዲሰራ በማንፈልጋቸው ነገሮች ምትክ የተሻሉ አማራጮችን ማቅረብን ያጠቃልላሉ። በኢስላማዊ የስልጠና ዘዴ ውስጥ በምሳሌ መምራትና አርአያ የሚሆን ሰው ማስቀመጥ ከዝርዝሩ የመጀመሪያ ረድፍ ላይ ይቀመጣሉ። ሌሎቹ ደግሞ መሸለምና መቅጣት፣ ልምድን መገንባት፣ ክስተቶችን መጠቀም፣ ጊዜን በአግባቡ መጠቀም፣ ታሪኮችን መንገር፣ ጨዋታ ማጫወት ናቸው። ወላጆች ከልጆቻቸው ጋር ባላቸው ግንኙነት ይጠነቀቁ ዘንድ እነዚህ ዘዴዎች በልጆቻቸው ስብዕና ላይ የሚያሳድሩትን ተጽዕኖ መገንዘብ አለባቸው።